ጎንደር ያው የመገጭ ግድብንም የፋሲል ቤተ መንግስት እድሳት አይተናል። የመገጭ ግድብ እንግዲህ ሁላችሁም እንደምታውቁት በጣም ረጅም ጊዜ ያስቆጠረ እና በተለያየ ምክንያት በግንባታ ችግር ምክንያት እና በመዘግየቱም ችግር ምክንያት እንደገና ግድቡ ፈርሶ እንደገና እየተሰራ ያለበት ሁኔታ እናያየን። ስራው በጣም በጣም ጥሩ እየሄደ ነው። ከምንም በላይ ደግሞ ኮንትራክተሩ ለአጠቃላይ ለግንባታ የሚሆን ማቴሪያሎችን እዚያው በአቅራቢያ እየሰራ እና ዘመናዊ የሆኑ የ mixer እና ሌሎች plant ኦችን አቋቁሞ እየሰራ ያለበት ሁኔታ ነው ያየን። በጣም ከ1000 በላይ ሰራተኛ እንደሚውልበት ነው ያየን። ሌት ተቀን ይሰራል። Almost 24 ሰዓት በፓውዛም ሌሊት ይሰራል። ስለዚህ በጣም ትልቅ ስራ ያለበት ነው። እንግዲህ የመገጭ ግድብ ብዙ ጊዜ ተወርቶበታል። ለመስኖ ወደ ታች የሚያለማው መስኖ ብቻ ሳይሆን ለጎንደር ከተማም ራሱ የመጠጥ ውሃ ግብአት ይሆናል ተብሎ የሚታሰብ ግድብ ነውና መገጭ በጣም የምንጠብቀው ነው። በእርግጠኝነት በአጭር ዓመታት ተሰርቶ ወደ አገልግሎት ይገባል ብለን እናስባለን። አያያዙ ጥሩ ነው። ኮንትራክተሩ በደንብ እየሰራ ነው። የተሟሟቀ ስራ ውስጥ ገብተው ነው ያገኘናቸው። ትንሽ ክረምቱ ላይ ውሃ ተኝቶበት ስለነበር ትንሽ እሱን ማጠንፈፍና ከዚያ በኋላ የሚወጣ material ስለነበር ከዚያ ከግድቡ የተበላሸው part መውጣት ስላለበት እና እንደገና መሰራት ስላለበት እሱ ነገር ትንሽ አቆይቷቸዋል እንጂ አሁን ከዚህ በኋላ ባለው ነገር በፍጥነት እንደሚሄድ ነው ያየነው። በጣም ጥሩ ጥሩ ፕሮጀክት ነው። በጥሩ ሁኔታ እየተሰራ እንዳለ አይተናል። አካባቢውም ሰላማዊ መሆኑን አይተናል። በዚህ አጋጣሚ በሌላ በኩል አሁን ያለንበት የፋሲል ግንብ በጣም ታሪካዊ ለጎንደር ብቻ ሳይሆን ለኢትዮጵያ የነገስታት ታሪክም የመንግስታት ታሪክም ትልቅ ቅርስ የሆነ ነው። የኢትዮጵያ ሕዝብ ቅርስ ነው፣ የጎንደር ብቻ አይደለም። እና ይሄ ቅርስ ይጠገን አይጠገን የሚሉ በጣም ትልቅ ውዝግቦች ነበሩ መጀመሪያ አካባቢ በማህበረሰቡ። ከዚያ በኋላ ግን በተለይ ከጎርጎራ ፕሮጀክት መጠናቀቅ በኋላ ጎርጎራ የተሰራበትን አጠቃላይ የግንባታ ሁኔታ በማሳየት ለህዝቡ ውይይት በማድረግ ከምሁራን ጋር በማወያየት እና በቅርስ ጥበቃ ደግሞ በጣም ትልቅ ስም ያላቸውና ስራ እየሰሩ ያሉ እነ ፕሮፌሰር ፋሲልን በመጠቀም ትልቅ መግባባት ተፈጥሮ ከህዝቡ ጋር አሁን ይሄ ግንባታ በጣም በፍጥነት እየሄደ ያለ ግንባታ ነው። እንግዲህ ድሮ የነበረውን ነገር ሳይለቅ ነው እየተሰራ ያለው። ከዚያም በላይ ደግሞ ድሮ ፈርሰው የነበሩ ግን ታሪካዊ የሆኑ ለምሳሌ ነገስታት ሲነግሱ ይቀቡበታል የሚባለው አካባቢም ራሱ እንደገና ተገኝቶ እሱም ራሱ ተሰርቶ አይተናል። በጣም በጥሩ ሁኔታ እየተሰራ ያለ ቅርሳችን ነው። ይሄ ቅርስ በጣም በርካታ ቱሪስት የሚመጣበት ነበር። በተለያየ ምክንያት በጸጥታውም በምኑም ቱሪስት ብዙ አልነበረም። አሁን ግን ቱሪስት መምጣት ጀምሯል። አንጻራዊ ሰላም ስላለ በአካባቢው ቱሪስቶችም መምጣትና መጎብኘት እንደጀመሩ ነግረውናል። እንግዲህ ግንባታው እየተካሄደ ያለው የቱሪዝም እንቅስቃሴውም ራሱ በማይጎዳበት መልኩ ቱሪስቶችም ይጎበኛሉ። እንደገና ግንባታውም ደግሞ ይሄ እየተካሄደ ነውና በጣም ትልቅ ሀብት ነው። እንግዲህ የለውጡ መንግስት እና ገዢው ፓርቲ ብልጽግና የሚያስበው በጣም ጥሩ ጥሩ ታሪኮቻችን ታድሰው ለልጅ ልጅ ለትውልድ መተላለፍ አለባቸው ነው እና ደግሞ ችግሮቻችን ደግሞ እንደዚያው የማያግባቡን ታሪኮች ደግሞ እያየን ማረም አለብን። ያሉትን ግን ለልጅ ልጅ ማትረፍ አለብን ነው። እንግዲህ አንዱ ትልቁ ነገር የሀገር ብልጽግና ሲታሰብ ኢትዮጵያ በጣም ታሪካዊ ሀገር ናት። ያልተገዛች ሀገር ናት። ብዙ ታሪክ ያላት ሀገር ናት። የሰው ልጅ መገኛ ናት ብለን የምናስብባት ሀገር ናት። የመንግስታት ታሪክ ያላት ሀገር ናት። ስለዚህ ይቺ ሀገር ደግሞ ያላትን ቅርሶች በእኛ ጊዜ መፍረስ የለበትም። አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን የሰሩትን ቅርስ እና ከዚያም በላይ ያለው ትውልድ የሰራውን ቅርስ አድሰን ለልጆቻችን ደግሞ እንዲህ ነበሩ አያቶችህ፣ እንዲህ ነበሩ ቅድመ አያቶችህ የሚል የምናስተላልፍበት በጣም ትልቅ ታሪክ ነው። እንደው በዚህ አጋጣሚ ይሄ ቅርስ ይታደስ አይታደስ የሚል ብዙ ውዝግብ ስለነበር አሁን ማህበረሰቡ በጣም ደስተኛ ነው። እንደሰማሁት እና እንደደረሰኝ ሪፖርት ደግሞ የጎንደር አካባቢ በተለይ ቅርሱ የሚገኝበት አካባቢ ያሉ ክፍለ ከተሞች ግብራቸውን ራሱ በአንድ ቀን በሁለት ቀን መክፈላቸውን ነው። በዚህ አመት እንግዲህ ምን ያህል ህብረተሰቡ እንደተደሰተ በዚህ ማየት ይቻላልና በጣም ባየናቸው ፕሮጀክቶች እጅግ በጣም ተደስተናል። እኔም በግሌ ተደስቻለሁ። ይሄ እንግዲህ በቅርብ ጊዜ ወደ ማጠናቀቅ ደርሶ ደግሞ የሚመረቅበትን ሁኔታ እንደምናይ እርግጠኛ ነኝ። በሌላ በኩል ሶስት በጣም ጥንታዊ ከተሞችን ጎንደር ላይ፣ ጅማ ላይ እና ሀረር ላይ እነዚህ የፌዴራል መንግስት ፕሮጀክቶች ናቸው። እንግዲህ ይሄ የፒያሳ በጣም የጥንት ከተማ ነው ጎንደር እና ያንን የሚያስታውስ ነው። አዲስ አበባ ላይ እንደምናየው የኮሪደር ልማት ቀጥሎ የተጀመረው የኮሪደር ልማት ጎንደር ፒያሳ ላይ ነው። እሱም በጣም በሚገርም ሁኔታ እያየነው ነው። ጎንደር እንደገና እየታደሰች እንደሆነ እና ጥንት ወደ ነበረችበት አይነት ከፍታ እየተሸጋገረች እንደሆነ የምናይበት ነው። እንግዲህ ለቱሪስቶች በጣም የተመቸ፣ ለወጣቶች መዝናኛነት በጣም የተመቸ ሁኔታ እንዲኖረው ተደርጎ እየተሰራ ስለሆነ የኮሪደር ልማቱም በጣም በጥሩ ሁኔታ እየሄደ ነው። እሱም በጣም አስደሳች ፕሮጀክት መሆኑን ያየ ነው። የፌዴራል መንግስትም የክልሉን ሰላም ለመመለስ የሀገር መከላከያ ሰራዊትም የፌዴራል የጸጥታና ደህንነት ተቋማትም አብረው መሳተፋቸውን እናውቃለን። እንግዲህ ከዓመት በፊት አስቸኳይ ጊዜ አዋጅ ውስጥ የነበረ ክልል ነው። ከዚያ ተላቆ ደግሞ አሁን ወደ ሰላማዊ እንቅስቃሴ እየተቀየረበት ያለበት አይነት ሁኔታ ነው። እንግዲህ ሁልጊዜም ቢሆን የሆነ ስራ ሲሰራ አሁን የጀመርነው ሪፎርም አጠቃላይ መንግስት ከዚህ በፊት የተሞከሩ እና የተደረጉ አብዮቶች ለኢትዮጵያ መንግስትም ለኢትዮጵያ ሕዝብም አልጠቀሙም ነው። አፍርሶ መገንባት አፍርሶ መገንባት ነው። እያንዳንዱ መንግስት በተቀያየረ ቁጥር አዲስ ሀሳብ፣ አዲስ ነገርና የተጀመሩ ነገሮችን አጥፍቶ እንደገና ራስን አጥፍቶ እንደገና ደግሞ ህይወትን ለማስቀጠል እንደመሞከር ነው እንጂ አሁን ከኛ የመንግስት ግንባታ በጣም በአጭር ጊዜ ውስጥ የተመሰረቱ ሀገራት ራሱ እድገታቸው የ50 ዓመት የ60 ዓመት ነው። እኛ የብዙ ሺህ ዓመት ታሪክ ያለን ሀገሮች ነንና ይሄ አይጠቅምም እና ሪፎርም ያስፈልጋል ነው። እንግዲህ ሪፎርሙን ተከትሎ ደግሞ ሪፎርሙ አንዳንድ ጊዜ ያልገባቸው አካላት ወይም ደግሞ የድሮውን አብዮት አእምሯቸው ውስጥ የተከሉ አካላት ሁልጊዜም ቢሆን ችግሮችን በመወያየት በመነጋገር ሳይሆን በጠመንጃ አፈሙዝ በኃይል እንደዚህ አደርጋለሁ ብለው የሚያስቡ አካላት አሉ። እነሱ የፈጠሩት ችግር ነው። አሁን ህብረተሰቡ ነቅቷል። መጀመሪያ አደናግረውት የነበሩት ህብረተሰብ ራሱ አሁን ምንም እንዳላረጉ ሲያይ ተመልሶ ሰላሙን እያስከበረ ነው የሚገኝ በራሱ አካባቢ እና የጎንደር ከተማም ከዚህ ጋር ተያይዞ በጸጥታ ችግር ውስጥ ከታመሱ ከተሞች አንዷ ጎንደር ነበረች። አሁን በጣም አንጻራዊ ሰላም ያለበት ከተማ ነው። የህዝቡን እንቅስቃሴ አይተናል፣ ገቢዎችንም አይተናል። ፕሮጀክቶችም እንደዚህ ሌት ተቀን እየተሰሩ ነው ያሉት። ስለዚህ ይሄ ስራ እየተስፋፋ በሄደ ቁጥር የሀሳብ ያላቸው አካላት ደግሞ ከድርጊታቸው እየተቆጠቡ ይሄዳሉ። መንግስት ምንጊዜም ለሰላም በሩ ክፍት ነው። የጀመርነው ነገር በመነጋገር በመወያየት ትውልድን ማስቀጠል ያስፈልጋል ነው። መንግስታትን ማስቀጠል ያስፈልጋል ነው። ቋሚ መንግስት የሚባል ነገር የለም። ነገር ግን መንግስትን በህዝቡ ይሁንታ በዲሞክራሲያዊ መንገድ እየተመረጠ እንዲቀጥል ማድረግ አለብን ነው። ሪፎርም የተባለውም ለዚያ ነው። የነበሩ ጠንካራ ጎኖችን ማስቀጠል፣ የነበሩ ችግሮችን ደግሞ እየቀረፍን መሄድ አለብን ነው። ስለዚህ አሁን ያለው ነገር አሁን ያለው ድባብ በጣም ሰላማዊ ነው። የክልሉ መንግስት በእነዚህ በፕሮጀክቶች ብቻ ሳይሆን በግብርና ስራዎችም ተዘዋውረን ባየነው፣ ባለፈውም ሰሜን ሸዋ ነበር ያየነው ነገር ህብረተሰቡ ስራ ውስጥ ነው ያለው። ስለዚህ ሰላማችን ሲመለስ ይህን መስራት እንችላለን የሚል በጣም ትልቅ ተነሳሽነት ነው ያለው። ህዝብ ደግሞ ሰላሙን ከፈለገና ሰላማዊ environment ከፈጠረ ጥቂት ሰላም የማይፈልጉ አካላትም ቢሆኑ ወደ ሰላም የሚመጡበትን ሁኔታ ስለሚፈጥር ክልሉ አሁን ያለበት ሁኔታ በጣም ተስፋ ሰጪ ብቻ ሳይሆን ከችግሩ እየተሻገረ እና በችግር ውስጥ ሆኖም ደግሞ ልማትንም እያረጋገጠ እንደሄደ የሚያሳይ ነውና ይሄ በጣም ይበል የሚያሰኝ ነው። በዚህ አጋጣሚ ይሄ ሰላም እዚህ እንዲመጣ የክልሉ ሰላም ወዳድ ህዝብ ላደረገው ተሳትፎ፣ ጀግናው የመከላከያ ሰራዊታችን ላደረገው ተሳትፎ፣ የፌዴራል ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎት እንዲሁም የክልሉ የጸጥታ ኃይሎች ያደረጉት ርብርብ በጣም ትልቅ ነው። ከህዝቡ ጋር ይህ አንጻራዊ ሰላም መጥቷል። ወደፊትም ቢሆን ከዚህ ከሰላም አፈንግጠው ያሉ አካላት ጥቂት አካላትም ቢሆኑ ወደ ሰላም መጥተው እንደነዚህ አይነት ልማቶች ላይ ተሳትፈው አገር ለማበልጸግ የሚያስችል ስራ መስራት ውስጥ እንዲሳተፉ ጥሪ ለማቅረብ እፈልጋለሁ።